አዲስ አበባ 23 መቀመጫ አላት በሕዝብ ተወካዮች ምክር ቤት ከ10ሩ ክፍለ ከተሞች። እና ብዙ ጊዜ እነዚህን 23 መቀመጫዎች የሚወዳደሩት ሰዎች ከክልል የመጡ ናቸው። ለምሳሌ አሁን እኔ የምገኝበት ክፍለ ከተማ ላይ የተወዳደሩት ሰዎች ምናልባት ያ ክፍለ ከተማ የኦፒዲዮ ወይም ኦህዴድ፣ የአሁኑ ኦዴፓ ማለት ነው፣ የዛን ውክልና ነው ያ ወንበር የሚይዘው። እኔ የመረጥኩበት ቦታን ነው እንደ ምሳሌ የምነግሩት። ነገር ግን ሊወዳደሩ የመጡት አካል ክልላቸው ሌላ ቦታ ነው። እኛ ሰፈር ዘመድም የላቸውም፣ ቤተሰብም የላቸውም። ሰው ታሞ ሊጠይቁ የሚመጡበት እድል የለም፣ ወይም ደግሞ ቀብር የሚመጡበት አጋጣሚ የለም። እናታቸውን ሊጠይቁ ለዓመት በዓል የሚመጡበት አጋጣሚ የለም። ስለዚህ ሰፈራችንን አይተውት አያውቁም። እንደው በአጋጣሚ በስነ ስርዓት ህዝባቸውን አግኝተው አወያይተው የሆነ ነገር ማድረግ አንድ ነገር ነው። በአጋጣሚም ግን ችግርን ማየት ህዝቡን የኖሩበትን ህዝብ ስለሚያስፈራቸው የዛን አካባቢ ማህበረሰብ ችግር ያጎላሉ ተብሎ ይታሰባል። ነገር ግን ገና ለገና ቦታው የኦፒዲዮ መሆኑን ማንም ሳይቃወም እዛው ተወልዶ እዛው ያደገ የኦዴፓ አባል ለቦታው የሚመጥን ባልጠፋበት ሁኔታ ይሄ ይደረጋል። ይሄን ከኃይል ክፍፍል አኳያ ማየት ነው። ሌላው ቀርቶ በየወረዳዎቹ ያሉ ስራ አስፈጻሚዎች አሁንም በተመሳሳይ አራቱ ብሔራዊ ፓርቲዎች ከክልል ባመጧቸው ሰዎች ነው የሚከፋፈሏቸው። አካባቢውን በአግባቡ አዲስ አበባን የማያውቅ ሰው እንዴት የአዲስ አበባ ልጅ ችግርን ይፈታል የሚለው ነገር አለና በመሰረቱ ምንድን ነው እንዲህ ድብልቅልቁ ነው? ይሄን ታዝበዋል እርስዎ?
አዎ፣ አሁን ምንድነው ህገ መንግስቱ ተግባራዊ ያልሆነ ስል ምንድነው shared rule ኡም በተፈለገው መንገድ አልሄደም። Self rule ኡም በተመንገድ አሁን አዲስ አበባ የአዲስ አበባ ህዝብ ነው መወሰን ያለበት። ወረዳ የወረዳ ህዝብ ነው በምርጫ ማድረግ ያለበት።
ቀበሌም እንደዛው።
ቀበሌም እንደዛው። ግን ኢህአዴግ ተላላኪዎች ፈለገ ከዚህም ከዛም። ስለዚህ ከዚህ ከዛም ተላላኪዎች ያመጣል። ተላላኪዎቹ ወደ ተወካዮች ምክር ቤት ይሄዳሉ፣ or ወደ አዲስ አበባ ምክር ቤት ይሄዳል። ከዛ በኋላ እጅ ያወጣል። ይሄ ነው እኮ መቀየር ያለበት እያልን ያለ ነው። Self rule ከሆነ ይሄ ደግሞ አዲስ አበባ ብቻ አይደለም፣ ሁሉም ቦታ ነው። ትግራይ ውስጥ የማውቃቸው ወረዳዎች አሉ። ከሌላ መጥተው ነው የሚመደብለት፣ የሚያምኑትን ለመመደብ የሚፈልጉት። አሁን የህዝቡ መብት ማረጋገጥና የነሱ ስልጣን ማቆየት ተቃራኒ የሚሆንበት ሁኔታ አለ። ስለዚህ የእነሱን ስልጣን ለማቆየት የእነሱ አሽከር ፈላልገው ከዚህም ከዛም ያመጣሉ። ህዝቡ አይመርጡም። ይሄ ነው አሁን ህገ መንግስቱ ተግባራዊ ያልሆነው። ይሄ መብት መረጋገጥ አለበት። ስለዚህ ለምሳሌ አዲስ አበባ ጉዳይ በሚነሳበት የወረዳ የሆነ ወረዳ የትም ሀገር ማንስ ብታደርግ ህዝቡ ነው መምረጥ ያለበት። ሲፈልግ ያወርደዋል፣ ሲፈልግ ይሾመዋል። ቀይ ይሁን ነጭ ይሁን ህዝቡ የፈለገው ነው። ህዝቡ ግን ምንድን ነው የሚሆነው? ይሄ ህዝቡ ገና አልነቃም። ይሄ ቅድም ያልከው እነሱ democratic centralism የሚሉት ግን አምባገነናዊ centralism አለ። እከሌ መረጡት ይባላል። እሱን ለማስመረጥ ብዙ ነገር ማለት ይደረጋል። ይሄ ነው ችግሩ። ይሄ ስላልሆነ ነው እንጂ self rule በሚመራበት ጊዜ እንደፈለገው ወረዳው፣ እንደፈለገው ክፍለ ከተማው፣ እንደፈለገው ሁኔታ ይፈጥራል ማለት ነው። ይሄ ስላልነበረ ነው ወደዚህ አሁን ወደ ደረስንበት ማንስም የደረስንበት።
ከማንነት አንጻርም ይህንን የፌዴራል ስርዓት የሚተቹ ኃይሎች በንድፈ ሀሳብም በተግባርም እርሶም ቀደም ሲልም እንደገለጹልኝ እንግዲህ የፌዴራል ስርዓትን መከተል ማለት ያው ክልላዊ ማንነትንና ብሔራዊ ማንነትን አጣጥሞ መጓዝ ነው። ወደ ኢትዮጵያ ስንመጣ ግን አንዱ ማንነት አንዱን ተጭኖ እንዲሄድ ወይም ደግሞ አንዱ ማንነት የበላይ አንዱ ማንነት የበታች እንዲሆን አድርጎ የመሳልና ማንነት በራሱ ተራክሶ አካባቢያዊ ማንነት እያበበ የሚሄድበት ሁኔታ ስለተፈጠረ አሁን ሀገሪቷ ያለችበት ቀውስም ከዚህ ሊነሳ ይገባል። የእርምት እርምጃም ሲወሰድም አይታይም። አሁን የምናያቸው አጠቃላይ የህዝብ ጥያቄዎችም ራሱ ስርዓቱ የፈጠረውና ፌዴራላዊ ስርዓት ሊጠቅም የነበረውን እድል በሚያሳጣ መንገድ በመጠቀማችን ነው የሚሉ ወገኖችም አሉና ይሄ እርሶም አቋም ይመስለኛል። ሰፋ አድርገው እዚህ ላይ ሀሳብ ቢሰጡበት።
አሁን ምንድነው generally የሆነ ፖለቲካው ስርዓት መሰረታዊ የሆነ ጥያቄዎችን ይፈታል። እነዛ መሰረታዊ ጥያቄዎች ሲፈቱ ግን ሌሎች ጥያቄዎች ይነሳሉ። ስለዚህ ሁሉም ነገር ጥርግርግ አድርጎ አንድ ስርዓት፣ የትኛው ስርዓት ጥርግርግ አድርጎ አይደለም የሚፈታው። አሁን የኛ ፌዴራሊዝም ለጦርነት የዳረገንን ነገር ይሄ ፌዴራል ስርዓት በመምጣቱ at least for 25 years በተነጻጻሪ ሰላም ነበር። ይሄን ፈታ። ግን ሌሎች ጥያቄዎች መጡ። ብዙ ጥያቄዎች ይነሳሉ። ብዙ ጥያቄዎች በሚነሱበት ጊዜ ህገ መንግስቱ እነዚህን ጥያቄዎች የሚመለስበት መንገድ አስቀምጦ ነበር። ህዝቡ ግን በተለይ ፓርቲዎቹ፣ ገዢ ፓርቲ ግን ህገ መንግስቱን በሚጻረር መንገድ ነው የሄደው። እዚህ ላይ ነው ችግሩ ማለት ነው። ሰው ምንድነው አንድ ጊዜ ለምሳሌ አንድ ፖለቲካዊ ችግር ይፈታል፣ ግን ሌላ ቅራኔ ይመጣል። ያንን ቅራኔ የሚፈታ ህገ መንግስት አለ ወይ ብለህ ስጠይቅ ህገ መንግስቱ አለ። በተግባር ዋንሱ በሚሆንበት ጊዜ ግን ምንድን ነው የሆነው? ቅራኔዎች እየመጡ መፍትሄ ግን የሌለበት ሁኔታ። አሁን እኮ አዲስ ስርዓት ስለሆነ፣ አዲስ ፌዴራላዊ ስርዓት ስለሆነ ብዙ ጥያቄዎች ይኖራሉ። በዚያም ጊዜ ያልተመለሱ በ process ናቸው መመለስ ያለበት። ለምሳሌ የዚህ የወልቃይትና የራያ ጥያቄዎች መነሳታቸው ተገቢ ነው። ፍትሃዊ ነው አይደለም የሚለው ሌላ ነገር ነው። ጥያቄዎች ሲነሱ እንዴት ይፈታሉ? ህገ መንግስቱ አስቀምጧል። ስለዚህ አሁን የራያ አላማጣ ለምሳሌ አንዱ ተነስቶ አማራ ነው ሊል ይችላል። Okay፣ አማራ ከሆነ ራሱ ህዝብ ይወስን። ህዝቡ እስከሆነ ለምሳሌ ራያ ቆቦ፣ ራያ አላማጣ አማራ ነኝ ካለ አስቀምጧል ህገ መንግስቱ፣ ይወስናል። ያ ህዝብ ግን ምንድነው የሚሆነው? ወይ ቆቦ ተቀምጦ ወይ ወልዲያ ተቀምጦ ወይ ጎንደር ተቀምጦ እሱ ይሄ ነው ብሎ ይወስናል። ከዛ በኋላ ካኪ ዘራፍ ይላል። ወይ መቀሌ ተቀምጦ በተመሳሳይ መንገድ ይሄ ወልቃይት ትግሬ ነው ይላል። ትግሬ ሊሆን ይችላል፣ ላይሆን ይችላል። ትግራይ ነው የሚለው ግን ወልቃይት ያለው ሰው ትግራይ ነው አማራ ነው ብሎ የሚወስነው። ይሄ ደግሞ ህገ መንግስቱ በሚገባ አስቀምጦታል። የትኛውም ህዝብ ለምሳሌ የስልጤ ነገር ነው። ሪፈረንደም ተካሄደ። በሪፈረንደሙ መሰረት የስልጤ ክልል ተባለ። አሁን የሲዳማ እየተነሳ ነው። ወላይታ
በነገራችን ላይ እዚህም ላይ እኮ ሌላ ጥያቄ ይነሳል። ለምሳሌ ቅድም ያልኩት አንድ ነገር ነው። በህገ መንግስቱ መሰረት ይፈታል ለሚለው ጉዳይ ያገባናል ክልሉ የሚሉ ኃይሎች ባላጸደቅነው ህገ መንግስት ይሄ ሊፈታ አይችልም አንድ መነሻ ይዟል። ከዚያ በኋላ ደግሞ እንግዲህ ከሳሽ ህዝብ፣ ዳኛው ደግሞ ራሱ ካድሬ የሆነበት ምክር ቤት በማለትም ይህንን አስተሳሰብ ይቃወሙታል። ከዚያ በኋላ ደግሞ ሪፍረንደም ሲባል ደግሞ በራሱም ሌላ ጥያቄ ይነሳል። ነባሩ ነዋሪ ነው ወይስ አሁን ያለው ነው የሚሰጠው የሚልም ነገር ይነሳል እና ህገ መንግስቱ በራሱ በህገ መንግስቱ አግባብ ይፈታል የሚልበት አግባብ ስርዓቱ ላይ ህዝብ አመኔታ እንዳይኖረው ቀደም ሲል እርስዎም በጠቀሷቸው ምክንያቶች የተነሳ አመኔታ የሌለው ማህበረሰብ ገንብተናል። የእውነት እንኳን እንፍታው ብንል ቅቡልነቱ የት ድረስ ያስኬዳል፣ ግጭቱን ሊያበርደው ይችላሉ የሚለውም ነገር አጠያቂ ስለሆነብኝ ነው።
አሁን ምንድነው ለምሳሌ ህገ መንግስቱ የኛ ህገ መንግስት የሚል አይደለም የሚል የህብረተሰብ ክፍል ሊኖር ይችላል። አሁን ማድረግ ያለበት መጀመሪያ ህገ መንግስቱ ይሻሻል፣ ህገ መንግስቱ ይቀየር፣ ህገ መንግስቱ ይጣል የሚለው ነገር ነው መፍታት ያለ መጀመሪያ መደረግ ያለበት። ስለዚህ ህገ መንግስቱ አንድ document ነው። ያ ህገ መንግስት ሊጣል ይችላል፣ ህዝቡ እስካልፈለገው ድረስ፣ ህዝቦቹ አካል እስካልፈለገው ድረስ ሊሻሻል ይችላል። Whatever። አሁን ሁለት ነገር ነው። ህገ መንግስቱ ማነስ እነዛ ደግሞ ካድሬዎች ስለሆኑ አንደኛው አማራጭ በኃይል እናድርግ ማለት ነው። ይሄ ደግሞ ጥፋት ነው። አንድ ለምሳሌ ምንድነው ህገ መንግስቱ ይቀየር፣ ህገ መንግስቱ ይሻሻል ተብሎ ማነስም ሊደረግ ይችላል ማለት ነው። በዚህ መሰለ በዚህ ይሄ ነው መደረግ ያለበት መጀመሪያ። ከዛ በኋላ ደግሞ ህዝቦቹ ወደ discussion መግባት፣ ወደ discussion፣ ወደ ውይይት፣ ወደ compromise መደረግ ይኖርበታል።
አሁን ካልሆነ ምንድን ነው የሚሆነው? ይሄ ህገ መንግስታዊ ስርዓት እናፍርሰው፣ ለማፍረስም የትጥቅ ትግል እንታገል እንደማለት ነው። ይሄ የሚያዋጣ
የዚህ የመጀመሪያው ስህተት በሌሎች ሀገራት ተሞክሮ ቀደም ሲል እርስዎ ሲያነሷቸው በነበሩ ሀገራት ተሞክሮ ከሱ አኳያ ስናየው አሁን 82 ወይም ከዚያ በላይ ብሔር ብሔረሰብ ያላት ሀገር ነች። ስለዚህ በትክክለኛው የፌዴራላዊ ስርዓት መርህ መሰረት ኢትዮጵያ 82 ክልል ነው ሊኖራት የሚገባው። አናሳ ናቸው በሚል እንትን ብዙሃኑን አንድ ላይ ጨፍልቆ አንድ ክልል መስጠት በራሱ ፌዝ ነው የሚሉ አካላትም አሉ። ለእርስዎ ይሄ እንዴት ነው የሚታዩት?
አሁን ይሄ እንደ መጀመሪያ ነው። ለምሳሌ የደቡብ ክልል አለ 50 ምናምን ብሔሮች ያለበት። ይሄ አብረው ቢሆኑ የተሻለ ነው የሚል አስተሳሰብ ያመጣው ነገር ነው። ግን ቆይ
ለምን እነሱ አይወስኑም እንዴ? ለምን የተሻለ ነው? ማን ነው የሚወስንላቸው?
እንደዛ ተደርጎ ነው የተወሰነው። ህገ መንግስት ግን ይወስናሉ የሚል ነገር ደግሞ አለው። Any ህዝብ ያውም አናሳውን ለማስቀመጥ ብሎ ብሔር ብሔረሰብና ህዝቦች ነው የሚለው፣ አናሳዎችን ነው የሚያነሳው፣ እነሱ ናቸው የሚወስኑት ይላል። ስለዚህ መጀመሪያ ታሳቢ የተደረገ ነገር ሊሆን ይችላል፣ ስህተት ሊሆን ይችላል። እሱ ህገ መንግስቱን ይህን rectify ለማድረግ የሚያስችል አንድ ሰው ግን አለው። አሁንም እያየን ነው። አሁን ሲዳማ የደቡብ ህዝቦች ነበር፣ አልፈልግም አለ። Process ነው ያለው። ወላይታም የተነሳ ነው፣ ሌላም ሊነሳ ይችላል። ብዙ ብሔሩ ራሳቸው እስከወሰነ ድረስ ስዊዘርላንድ ትንሽ ሀገርና ትንሽ ህዝብ ነው። ካስታወስኩኝ 26 የሆኑ ካንቶኖች ነው ያሉት። እኛ ጋር 80 ሊሆን ይችላሉ። ማን ነው የሚወስነው? 80ም ይሁን 40ም ይሁን 30ም ይሁን 20ም ይሁን 10 ይሁን 9 ይሁን የሚወስነው ህዝብ ነው የሚለው ነገር።
ግን ስዊዘርላንድ ምን አድርጋለች? ፌዴራሊዝሟን በቋንቋ ላይ የተመሰረተ ብታደርገውም ፖለቲካዋን ግን በዜግነት መብት ላይ ነው ያደረገችው። ስዊዘርላንድ የብሔር ፓርቲ ማቋቋም በሕግ ያስቀጣል። ስለዚህ እሱን ከራሷ ተጨባጭ ሁኔታ ጋር አጣጥማ ነው ለኛ አሁን ላነሳው ጥያቄ በተጨባጭ መገለጫ ሆና ልትቀርብ የምትችልበት እድል ብዙ አይታየኝም። እኔ
ሃይማኖትንና ቋንቋን መሰረት ያደረገ እኮ ነው የስዊዘርላንድ።
መሰረት ፖለቲካው ግን ዜግነት ላይ ነው።
ቆይ አሁን ምንድነው የሚሆነው? ካንቶኖቹ ለምሳሌ አንድም የጀርመን ካንቶን ሊሆን ይችላል፣ የፈረንሳይ speaking ካንቶን ሊሆን ይችላል፣ የፕሮቴስታንት ካንቶን ሊሆን ይችላል፣ ወር የዋንስ ይሆናል። አሁን identity ሁል ጊዜ ምንድነው የሚሆነው መሰለህ? ከሀገር ወደ ሀገር ይለያያል። ለምሳሌ አሜሪካ ስንወስደው በሁሉም state ኦች majority ው ነጭ ነው። አሁን ትራምፕ ማንን ነው represent የሚያደርገው? ነጩንና ሀብታሙን ነው represent የሚያደርገው። ማለት የተመረጠው በሁሉም ነው።
አዎ
የእሱ ፖሊሲዎች ግን ማንን ነው ዋንስ የሚያደርገው?
ሁሉንም ነው።
ነጮቹንና ሀብታሞችን ነው ዋንስ የሚያደርገው። ስለዚህ አሁን ምንድን ነው identity ይለያያል። አሜሪካ ውስጥ አብዛኛው ሁሉም state ኦች majority ው ነጭ ነው በሁሉም state። ግን አሁን እየተነሳ ነው። ጥቁሮቹ የአሜሪካ መዝሙር ሲዘመር ምን እያደረጉ እንደሆነ እናውቃለን።
ስለዚህ አዋጭ አይደለም ማለት ነው የአይነቱ አካሄድ እንደ ሀገር ለመቀጠል
ስለዚህ ምንድነው አልፈታው ማለት ነው አይደለም። አሜሪካም ችግሮቹን አልፈታም ማለት ነው።
ገና አልፈታም።
ገና ይፈታል። Process ነው የሚፈታው። የሆነ ህገ እንኳን የኛ 27 200 ዓመት ምናምን ሆኖ እንኳን ብዙ ችግር አለበት ማለት ነው። ስለዚህ አሁን ምንድነው ህገ መንግስቱ ሲቀረጽ
ስለዚህ process ነው እንጂ ያበቃለት ነው ብሎ መናገር አይቻልም።
አዎ
ለዚህ ነው ችግሩ እንጂ ቢያበቃለት ኖሮ 82 ብሔር ብሔረሰቦች ክልል ልሁን ማለት መብታቸው ነው ማለት ነው።
መብት ናቸው።
እሺ፣ ሌላ መሰረታዊ ጉዳይ ቅድም የተሟላ ነው ያሉት ህገ መንግስት በተለይ ብዙ አመራሮች፣ ባለስልጣኖች ወይም የዚህ የመማሪያ መጽሐፍቶችም ላይ ስናይ ኢትዮጵያ 9 ክልሎችና 2 የፌዴራል አስተዳደር ገዝ ከተሞች አላት ተብሎ ነው የሚጠቀሰው። ይሄ ግን በህገ መንግስቱ ላይ በተግባር የተጻፈ አይደለም። እንዴት ነው? ለምንድን ነው
አሩ ነው።
ህገ መንግስቱ ላይ ድሬዳዋ አልተጻፈችም?
አዎ
ለምን እና ለምንድን ነው መሟላት ያቃተው? ለምንድን ነው እያሳደሩት ያለው ይሄን መሟላት?
አሁን ምን መሰለህ ቅድም ያልኩህ እኮ ነው የድሬዳዋ ብቻ ሳይሆን ህገ መንግስቱ በመተግበር ላይ ዲሞክራሲው ስለጠፋ፣ ዲሞክራሲው እየጎደለ ስለሄደ ብዙ ነገር እኮ ነው የተጣሰው። ይህም ተጥሶ ሊሆን ይችላል። በህገ መንግስቱ መሰረት ተግባራዊ ሲሆን የሚፈታ ችግር ነው ለማለት ነው እንጂ አሁን ምንድነው ለምሳሌ መንግስትና ፓርቲ አንድ ነው። ይህ ህገ መንግስት ይጻረራል። የስራ አስፈጻሚው አምባገነንነት አለ ኢትዮጵያ ውስጥ። አሁን ትንሽ ትንሽ የለውጥ ጅምር ቢኖርም ይህ ህገ መንግስቱን የሚጻረር ነው። ስለዚህ ብዙ ችግሮች አሉበት። አሁን መፍትሄ ምንድን ነው የሚለው ነገር በእኔ አመለካከት ህገ መንግስቱን ተግባራዊ ማድረግ ነው። ይህ አሁን ያልከው ነገር በዛ ነው የሚፈታው። ስለዚህ ድሬዳዋ ምን መሆን አለበት የሚለው ህዝቡን ማዕከል ያደረገ፣ ክልሎችን ማዕከል ያደረገ discussion ተደርጎ ይፈታል ማለት ነው።
እሺ፣ ብዙ ጊዜ በብዙ መድረኮች ላይ፣ በነገራችን ላይ ብዙ የእርስዎን ጽሁፎች አነባለው፣ መድረኮቹንም ዲስኩሮችንም እከታተላለሁ እና ከሰሟቸው ነገሮች የኔ generation ዴሞክራሲን ለመገንባት አይችልም የሚለው ንግግሩን በተደጋጋሚ ያስተውላለሁ እና ምን ማለት ነው?
አሁን ምንድነው መሰለህ የኔ generation ስል ደርግ፣ መኢሶን፣ ኢህአፓ፣ TPLF፣ ኢህአዴግ፣ ኦነግ አመራር ውስጥ የነበረው ማለት ነው። ይሄ ስለ ዲሞክራሲ ብዙ አያውቅም። ዲሞክራሲን exercise አላደረገም። እኛ የተወለድነው ፊውዳል የሆነ society ባለበት ሁኔታ ነው። መስፍናዊ ህብረተሰብ ደግሞ ጸረ ዴሞክራቲክ ነው። ስናድግ በጸረ democratic environment ነው የታደገ ዮሐንስ የሚያደረገው። ከዛ በኋላ ደግሞ ማርክሲነት ሌኒንነት እንቀበላለን። ማርክሲነት ሌኒንነት ምንድን ነው የሚለው ነገር ሳናቅ፣ በቁም ነገሩ ሳናቅ ጫፍ ጫፉን ያዝ ነው። ስለዚህ የ dictatorship of the proletariat አለ። የላብ አደሩ አምባገነንነት፣ ላብ አደር በሌለበት ሀገር የላብ አደሩ አምባገነንነት ብለን ምስማደር ይሄ ከዛ በኋላ ደግሞ ምንድን ሆነ? Revolutionary እና counter revolutionary የሚል ነገር ተፈጠረና አሁን ዴሞክራሲ compromise ነው። ዴሞክራሲ negotiation ነው። እኛ ያደግንበት environment ያ ማርክሲዝም የሚለው የማናውቀውን በደንብ ይዘን ማለት ሳናውቀው የገባንበት ደግሞ revolutionary እና counter revolutionary ነው የሚለው። አሁን በደርግ ጊዜ ኢህአፓና ደርግ አንደኛው የሚያጣላቸው ላባደርና ወዛደር ነው። ላባደርና ወዛደር እንኳን ያባቁሳል። ከዛ በኋላ ስለዚህ አሁን ምንድን ነው የሚሆነው?
ማለት ለቋንቋው ነው የሚጣሉት? ለቋንቋው ላባደርና ወዛደር አንድ አይደል?
አንድ አይደለም። አሁን ላባደር የኢህአፓ ነው።
እሱማ በእናሸንፋለንና እናሸንፋለን ሁሉ አለው።
መንፈሱ ነው የሚገልጽ።
እርስዎ በፊት የነበሩ እንግዶችም ያለፈው ትውልድ ላይ ያሳለፉ ናቸውና እንግዲህ አሁንም ቢሆን በዚህ በፖለቲካ ሂደት ውስጥ እነሱ ናቸው አለንበት እያሉ የሚገኙት። በተለያየ መልክ ከውጭም ከውስጥም ያሉት ሲገቡም ተመልክተዋልና ሰሞንኛ ፖለቲካ እንቅስቃሴውን ሌላው ቀርቶ በአስተሳሰብ በርዕዮተ ዓለም ራሱ 40ና ከ40 ዓመት በላይ ሲያራምዱ የነበሩበትን አቋም ዛሬ ለውጨዋለሁ ሲሉም ሰማለሁና ይሄ እንዴት አብሮ የተዋሃደን የተጣባን ነገር እንደዚህ በአንድ ቀን እርግፍ አድርጎ መተው ይቻላል የሚል ጥያቄም ሳነሳላቸው የሚቻል መሆኑን ነው ለመሞገት የሚሞክሩትና ይሄ ታዲያ በእርሶ እይታ እንደዚህ ከሆነ እቺ ሀገር መጻኢ ዕድሏ ምንድን ነው? አሁንም እነዚሁ ሰዎች ተዋናይ በሆኑበት ሁኔታ እንገነባለን ዴሞክራሲያዊ ስርዓታችንን የሚለው ዲስኩር ውሸት ነው ማለት ነው?
በመጀመሪያ በግለሰብ ደረጃ ሊቀየር ይችላል አንድ ሰው በሆነ ምክንያት በግለሰብ ደረጃ፣ እንደ ትውልድ ግን ሊቀየር አይችልም። ግን አሁን ግን እንደዛ አይደለም ያለ ነው። አሁን እኮ በተለይ በገዢው ፓርቲ አዲስ አመራር ነው የመጣው። በሁሉም ኢህአዴግ ውስጥ በተለይ central ኮሚቴ almost ተጠራርጎ ሄዷል።
የኢህአዴግን ማለት ሳይሆን በተቃውሞ
ገብቶኛል። ይሄ ትልቅ እምርታ ነው። Of course አዴፓና TPLF ስራ አስፈጻሚ አካባቢ የሚፈልገውን ያህል አልቀየሩም። ግን ኦዴፓና የደቡብ ህዝቦች ደግሞ ጠቅላላ ነው የቀየሩት። ስለዚህ in fact እኔ ተሰናብተዋል ነው የምለው። ስለዚህ አሁን እነዚህ የዮሐንስ የሚሆነው እዚህም እዛም የሚቀሩ ናቸው እንጂ relevant የሚሆኑ ከሆነ አሁን እነዚህ ሰዎች ለወጣቱ ማስረከብ አለባቸው።
እኮ መገዳደር የሚችሉት ያን ሲያደርጉ ነው።
አዎ።
ተቃውሞ ውስጥ
ማድረጋቸው ደግሞ አይቀርም። Already structural ለውጥ መጥተዋል በኢትዮጵያ።
ግድ ነው።
ግድ ነው፣ መጥተዋል።
ኢህአዴግ የፈጠረው ለውጥ እነዚህንም አካላት ያስገድዳቸዋል።
አዎ፣ ኢህአዴግ ፓርቲው አይደለም ዋናው። ለምሳሌ ምንድነው ባለፈው በ27 ዓመት የተገኘው የሰላም፣ የልማት፣ የማህበራዊና ኢኮኖሚያዊ ልማት አዲስ ኃይል ፈጠረ። ይሄ አዲስ ኃይል አሁን ትልቁ ችግር እኮ በኢህአዴግና በአዲስ ኃይል ኢህአዴግ በድሮ እያሰበ መግዛት ይፈልጋል። እሱ የፈጠረው ኃይል ግን አለ። እሱ ደግሞ ሌላ ነው።
ሌላ ነው።
ስለዚህ ወደዱም ጠሉም ትንሽ እንቅፋት ይፈጥሩ ካልሆነ relevant የሚሆኑ ከሆነ እነዚህ የተቃዋሚ ፓርቲዎች ወጣቱ ትውልድ መቆጣጠሩ አይችሉም። ካልሆነ ግን useless ነው የሚሆኑት። ምክንያቱም ዴሞክራሲን ማዕከል ሊያደርጉ አይችሉም።
አይችሉም።
እንደ ትውልድ ሲታይ አንዳንድ ሰዎች ዴሞክራቲክ የሆኑ ሰዎች የሉም እያልኩኝ አይደለም። ከ60ዎቹ ትውልድ individuals የሉም አይደለም። እንደ ትውልድ ነው የምናገረው።
የኢትዮ ኤርትራን ጉዳይ እንዴት አዩት? ያለምንም ቅድመ ሁኔታ የተደረገው ስምምነት የት ድረስ ነው የሚያደርሰን? የእርስዎ ግምገማ?
የመጀመሪያው የባህር በር ጥያቄ ነው። የሉዓላዊ ባህር በር ይህን መሰረት ያላደረገ ስምምነት የኢትዮጵያን ጥቅም የሚጻረር ነው። እስካሁን ድረስ ገና ውይይቱ ወደ ኮንክሪት የሆነ አንሱም ስላልሄደ ይሄ ነው ይሄ ነው አይባልም። Normalization ነው አሁን ያለው። ከ normalization በኋላ ግን ወደ serious የሆነ ውይይት የሚደረግበት የሚኖር ይመስለኛል። ስለዚህ አንደኛው ይሄኛ ነው። ሁለተኛ በድንበር አካባቢ ያሉትን ቢሆን የህዝቦችን መብት የሚረጋገጥበት ሁኔታ መኖር አለበት። ይሄ በውይይት የሚፈታ ነገርም ሊሆን ይችላል። Conscious መሆን ያለብን ደግሞ ምንድን ነው፣ የኤርትራው ፕሬዚደንት በህዝባቸው መካከል ሰላም የላቸው፣ ሰላም የለም ኤርትራ ውስጥ። ኢትዮጵያም ሰላም አለ ብዬ አይደለም፣ ግን ሰላም ለማምጣት የሚደረግ ህገ መንግስት መሰረት አድርጎ ለመስራት የሚደረግ እንቅስቃሴ አለ። በተቻለ መጠን የህዝቡን ስሜት ማለት ለማድረግ የሚደረግ እንቅስቃሴ አለ። ከራሱ ህዝብ ጋር ሰላም የሌለው መንግስት ከሌላው ጋር ሰላም ያደርጋል የሚለው ነገር የሞኝነት፣ naive እንዳንሆን መጠንቀቅ ያስፈልገናል። ግን ወደድንም ጠላንም ከኤርትራ ጋር ሰላም ለማድረግ ካለም ያው ህገ መንግስት የላትም፣ ፓርላማ የላትም፣ ሌላ ነገር የላትም። ፕሬዚደንት ኢሳያስ ነው ያለው። ከእሳቸው ጋር መወያየቱ ከእሳቸው ጋር መፍትሄ ማምጣቱ የግድ ነው። ግን ይሄ ነገር ምን ይሆናል የሚለው ነገር ነው። በእኔ አመለካከት actually initiative ያደረገው ኢትዮጵያ ነው። የኢትዮጵያ መንግስት ነው initiate ያደረገው። እነዛ ቢደግፉ እሰየው እላለሁ። ይሄ አንዳንድ ጊዜ አለ ጠላት ብለህ ካየኸው በኋላ ይሄ የአረቡ አገር ማለት ታሪካዊ ጠላቶቻችን ምናምን ትላለህ። አሁን እኮ ፈለግንም አልፈለግንም እኛ የቀይ ባህር ኃይል ነን። In fact አንደኛው የጠቅላይ ሚኒስትር የምደግፈው ይሄ የባህር ኃይል ማቋቋማቸው ነው፣ ያሳያል። የቀይ ባህር ኃይል ነን። ስለዚህ እነሱ እየመጡ ነው፣ ፈለግንም አልፈለግንም። በአንድ በኩል እንደ ድሮ አናያችሁም ማለት ይቻላል። በሌላ በኩል ደግሞ ከነሱ ጋር አብረን መስራት ይኖርብናል። ስለዚህ አሁን ትንሽ ችግር ያለው transparency ያለውም ይሄ ስምምነት እስካሁን ድረስ የተደረገው ስምምነት ውስጡ በሚገባ የለም። ሁለተኛ ለምሳሌ ሲከፈት ድንበሩ ምን ፖለቲካዊ አንደምታ ይኖረዋል፣ ምን የደህንነት አንደምታ ይኖረዋል፣ ምን የ economic አንደምታ ይኖረዋል የሚል ነገር በሚገባ ተጠንቶ ለዛ ፖሊሲ ወጥለት ይሄዳል መሰለኝ። እኔ ትግራይ ውስጥ ሄጄ ተመላልሼ ነበር። ከዛ የሚመጡትና የሚሄዱት ይሄ ራሱ ጀምሯል፣ effect አለው። ስለዚህ የሀገራችን ጥቅም እንዴት ነው የሚጠበቀው የሚለው ነገር ከኤርትራ ሰላም ስናደርግ ምን ማለት ነው የሚለው በመንግስት ደረጃ የሚታወቅ ነገር ሊኖር ይችላል፣ የተሰራበት ነገር ሊኖር ይችላል። እኛ ግን አናውቅም። ሰው ስጋት ያድርብናል።
የማወቅስ መብት የለንም?
የማወቅ መብት አለን። In fact ይሄ ወደዛ ሊመጣ ነበር። አሁን ብዙ ጊዜ የኢትዮጵያ ችግር ከውጭ ጋር የምናደርገው ግንኙነት ውስጥ ባለው ፖለቲካዊ ሙቀት ነው የሚሄደው። አሁን ድሮማንስ ምናድርግ፣ አፄ ምኒልክን አሸነፉ ጣሊያንን። For all practical purposes ግን ኤርትራ ተገነጠለች። ኤርትራ በፌዴሬሽን መጣች። መስፍናዊ ስርዓቱ እንዲቀጥል ፌዴሬሽኑ ማፍረስ መረጡ አፄ ኃይለ ሥላሴ። ከዛ በኋላ ኤርትራ ተገነጠለች። የኢትዮጵያ ሉዓላዊ የባህር በር መብት ሳይከበር፣ በድንበር ያሉት ህዝቦች መብት ሳይከበር፣ አቶ መለስም የአልጀርስ agreement ነበሩ በነበረው በውስጥ የነበረው ፖለቲካ። አሁንም እንደዚህ እንዳይሆን actually የመጀመሪያ የምለው የ first honeymoon ነው የምለው፣ ከ83 እስከ 90 የነበረው እንደ ኢትዮጵያና ኤርትራ ጥሩ ግንኙነት አለ የሚባልበት እኮ አልነበረም። አሁንም ተጀምሯል። ሁለተኛው honeymoon ከመጀመሪያው honeymoon መማር አለበት። ከመጀመሪያው የጫጉላ ሽርሽር መማር አለብን። ስለዚህ መንግስት ይደራጅ፣ experts ጥናት ያካሄዱ፣ የኢትዮጵያ ጥቅም እንዴት ነው የሚጠበቀው ተብሎ በሚገባ አንሱ መደረግ አለበት። ይሄ ምን እየተደረገ እንደሆነ አላውቅም። እንዳልከው ማወቅ አለብን። ማናውቃቸው ትናንሽ ነገሮች ይችላል። መሰረታዊ የሆኑ ጥያቄዎች ግን ማወቅ አለብን። በግልጽ መነገር አለበት። አሁን ጅዳ ላይ የተደረገው ስምምነት ምንድን ነው የሚለው ነገር ከ website ከምናምን ነው የሰማሁት። ትክክል መሆኑም አለመሆኑም ስለዚህ ይሄ transparency መኖር አለበት፣ organize መሆን አለበት።
ያረጋገጠ የለም።
በድንበር አካባቢ ያሉትን ህዝቦች ጥቅሙን የሚያስጠብቅ መሆን አለበት እና ጥንቃቄ የሚያስፈልገው ነገር ነው። በአንድ በኩል ግን ጥሩ ነገር ይታያል። አሁን ኢትዮጵያ የዚህ አካባቢ ማዕከል ሆነች። ጠቅላይ ሚኒስትር አብይ ከኤርትራ ጋር ስምምነት ካደረጉ በኋላ ከሶማሊያ ጋር፣ ከጅቡቲ ጋር፣ ከሱዳን ጋር at center of የዚህ ፖለቲካ ኢትዮጵያ የሆነች ነው፣ መሆንም አለባት።
አለባት።
ከዚህ አኳያ ጥሩ አዎንታዊ
የተሻለ ድል ነው ብሎ መውሰድ ይቻላል። ይሄ ለውጥ ከመምጣቱ አስቀድሞ ብዙ ሲነገርና የጭቅጭቅ መንስኤ ከሆኑ ነጥቦች መካከል በተለይ የአክቲቪስቱ ወይም ደግሞ አውቃለሁ የሚለው አካል ሁሉ ሲያነሳ የነበረው በተለይ በመከላከያውና በጸጥታው ዘርፍ ውስጥ የ TPLF የበላይነት ገኗል የሚል መዓት ከሀሜትም በላይ የሆነ ትንታኔ ይሰጥ ነበር። እርስዎ ደግሞ በዚህ ውስጥ አሳልፈዋልና እውነት ነበር?
ያ የትግራይ ተወላጆች ከፍተኛ ሚና ነበራቸው። Actually አንደኛ መቀየር የነበረበት አንደኛው እሱ ነው። Say chief of staff more or less እስካሁን ድረስ የትግራይ ተወላጆች ናቸው። የደህንነትም እንደዛ አይነት ነው የነበረው። መጀመሪያ ላይ አማራጭ ላይኖር ይችላል መጀመሪያ አካባቢ። ከዛ በኋላ ግን ቀስ በቀስ national composition ኑም እየቀየረ እየቀየረ መሄድ ነበረበት። እንደዛ አልሆነም። ይሄ ራሱ ተገቢነት የለውም። In fact ከዚህ 2-3 ዓመት በፊትም የጻፍኩበት ሁኔታ ነበር በዚህ ጉዳይ ላይ።
ከዚያ በፊት ለምን አትጻፉም? ይሄ ግንዛቤ የነበሩት የዛሬ 2 ዓመት ነው። በመሰረት ይሄ ግንዛቤ ቀደም ብሎ ካሎት የዛሬ 2 ዓመት ማለት ሲቀነስ 27 25 ዓመት ማለት ነው። ኢህአዴግ በዚህ ሁኔታ 10ኛው ዓመት ላይ ጽፉም ነበር። በአደባባይ ለምን አላወገዛችሁም?
አሁን ምንድን ነው የሚሆነው መሰለ፣ እኔ ለራሴ አሁን ምንድን ነው 93 በጡረታ ከተገለልኩኝ በኋላ I was a confused personality፣ what is ምንድን ነው የሚለው እና በዛን ጊዜ የወሰድኩት መማር አለብኝ፣ አላቅም ማለት ነው። Confused ነኝ እንደ person። So ወደ law school ገባሁ አዲስ አበባ ዩኒቨርሲቲ ከጡረታ በኋላ። ወደ law school የገባሁበት international law እና constitutional law ለማጥናት ነው። ከዛ በኋላ የሄድኩት ከዛ ይሄን ከጨረስኩኝ በኋላ አዲስ አሜሪካ ውስጥ አሁንም law ነው የተማርኩት። ህገ መንግስት ማለት constitutional law እና international law ለመማር ነበር የሄድኩት። እሱም ነው ነበር ስማር የነበረው። So ራሴን ማስተካከል ነበር። ምንድን ነው የሆነው የሚለው ነገር። ይሄ ደግሞ በትምህርት ብቻ ነው።
በግምገማ ይደገር። አሁን እኮ አንደኛው ችግር የነበረው ኢህአዴግ ውስጥ ሁሉ ነገር በግምገማ መፍታት ነው። አሁንም በጥናት አይደለም ማለት የሚደረገው። So I said አላቅም። አሁን መፍትሄውንም የለኝም። ችግሩ ምንጭ ምንድን ነው? ሰው ትንሽ ለመማር ትንሽ ጊዜ ይወስዳል የሚለው ነገር። ከዛ በኋላ ከ2007 በኋላ ነው እንግዲህ ፖለቲካውን በሚገባ ገብቶኛል ባልኩበት ጊዜ I didn't want አሁን በጡረታ ስለተገለልኩኝ ብዙ ችግር ስለነበረ የቂም በቀል ለማድረግ አልፈለግኩም። ከዛ በኋላ ግን በየጊዜው ስላለው ሁኔታ ስጽፍ ነው የነበረው።
አሁን ሰሞኑን ከዚህ ከሙስና ከመሳሰሉት ጋር አንድ ሀገሪቷን እያነቃነቀ ያለ ጉዳይ አለና ሙስናው ከየት ነው መነሻው? በተለይ ቀድሞ ነገር ወታደርን ኢኮኖሚ እንቅስቃሴ ውስጥ ማሳተፍ በራሱ ሲጀመርም ሙስናውን አሁን አንዳንድ ጊዜ ህብረተሰቡ ዝም ብሎ ይጮሃል። አሁን ወታደሩ በኢኮኖሚ ውስጥ ገባ ይሄ ተብሎ አሁን ሰሞኑን የምናየው ነገር አለ። ግን አንድ የተዘነጋም ነገር ያለ ይመስለኛል። እንዲህ የፖለቲካ ፓርቲ ድርጅቶችም እኮ ኢኮኖሚ ውስጥ ገብተዋል። ነገ እነሱም እንደዚህ አይነት ሲመጣ ሊጮህ ነው ወይስ እንደዚህ አይነትም ሳይነሳ አሁን ተከትሎ እርስዎ እንዳሉት ፖለቲካው በመቆበት የመነዳት ነገር አለ እንጂ በደንብ ነገሩን ተንትኖ ችግሩ መዋቅራዊ መሆኑን ማስቀመጥ አይቻልም ወይ? እና መታየት ያለበት በአንድ ነገር ላይ ግርግር መፍጠር ሳይሆን እንደዚህ ከመነሻው ጀምሮ ማየት ነው የሚል ነገር አስባለሁኝ። እና በእርስዎ ምልከታ እንዴት አዩት?
አሁን ዋናው ነገር ምንድን ነው? ስርዓቱ corrupt ነው የሆነው።
እንደ ስርዓት
እንደ ስርዓት politically corrupt ነው።
ልክ ነው። የፖለቲካ ሙስናው ከኢኮኖሚ ሙስናው በልጧል።
ከእሱ ጋር ይሄዳል። ስለዚህ ዋናው መሰረቱ ግን ፖለቲካው ሙስና ነው። ፖለቲካው ሙስና ለምንድን ነው የሚሄደው? የህግ በላይነት ስለሌለ። ምክር ቤት እንደ ምክር ቤት አይሰራም። ፍርድ ቤት እንደ ፍርድ ቤት አይሰራም። ሲቪል ማህበራት እንደ ሲቪል ማህበራት አይሰሩም። ፓርቲና state አንድ ሆኑ። ነው state ና ፓርቲ፣ state ና መንግስት ማለት መስተዳደርና regime ና state አንድ ሆኑ። ፓርቲውና መንግስት አንድ ሆኑ። ከዛ በኋላ ሁሉም መዋቅሮች collapse አደረጉ። ስራ ለመያዝ ከሆነ የኢህአዴግ አባል መሆን አለበት። ቅድሚያ የሚሰጥ ለኢህአዴግ አባል። ይሄ ጸረ ህገ መንግስት ነው። ስለዚህ አሁን ህገ መንግስቱ ሲያስቀምጠው ተወካዮች ምክር ቤት መንግስትን ማለት ይሄ regime ኡን ወይ ስራ አስፈጻሚውን እንዲቆጣጠር ነው። የህዝቡ ወኪል ሆኖ እላይ ያለውም እሱ ነው። ግን መመሪያ የሚሰጠው ግን እሱ ነው። ስለዚህ ዋና መፍትሄው አሁን overhaul ማድረግ አለብን፣ system ኡን እንደ አዲስ መቀየር አለበት ማለት ነው። ይሄ system እስካልተደረሰ corruption እሱ የሚወልደው ነው። Corruption ሁሉ ጊዜ ይኖራል፣ ግን ትቆጣጥረዋለህ አትቆጣጥረውም የሚለው ነገር ነው። አሁን ምንድን ነው ያለው? አሁን ለምሳሌ ጀነራል ክንፈ ተጠርጥሮ ታስሯል። በእኔ አመለካከት ወንጀለኛ ነው አልላቸውም የሚላቸው ፍርድ ቤት ነው። ግን ሜቴክ ብዙ corruption ይሰራል የሚል ህዝብ ውስጥ ጫጫታ ነበር። ከሁሉም በላይ ደግሞ ከ2 ዓመት በፊት ነው 3 ዓመት ነው መሰለኝ አላውቅም፣ ግን ተወካዮች ምክር ቤት 77 ቢሊዮን የት እንደገባ አይታወቅም ተብሎ ቀረበ።
ቀርቧል።
የተወካዮች ምክር ቤት ይህን ከማጣራት ይልቅ ተልኮ የሄደ ሜቴክ የሚሰራው ስራ ብሎ ማድነቅ ነው የጀመረው። Corrupt ስለሆነ ነው እንጂ አሁን ጀነራል ክንፈ መጠየቅ አለባቸው። ግን ጀነራል ክንፈ አይደለም ብቻ አይደለም የሚጠይቁት። አቶ ኃይለማርያም ምን ሲሰሩ ነበር? He's the prime minister። ይሄ prime minister ደግሞ ከሁሉም በላይ ኃላፊነት አለው። ስለዚህ አሁን ሽልማት ብቻ አይደለም የሚሰጣቸው ለአቶ ኃይለማርያም፣ መጠየቅም አለባቸው። ምን እያደረጉ ነበር? ኦዲተር ጀነራል ምን ሲያደርግ ነበር? ገንዘብ ሚኒስቴር ምን ሲያደርግ ነበር? ጸረ ሙስና ምን ሲያደርግ ነበር? System ኡ corrupt በመሆኑ እንዳላየ ዝም ብሎ ነው ማለት ነው።
አሁን ያለው ስህተት ግን ስርዓቱን ማስተካከል ሳይሆን ጀነራል ላይ concentrate የሚያደርግ ነገር ነው። እሳቸው መጠየቅ አለባቸው እያልኩኝ ነው። እዛ ላይ ጥያቄ የለኝም። ግን ሌላው የመንግስት process ምን ሲሰራ ነበር? ይህን ስናስተካክለው ነው ሌላ ጊዜ የማያመጣው። System ኡን በሙሉ ስናስተካክል ነው። አሁን የሰብአዊና ዴሞክራሲያዊ የሰብአዊ መብት ጥሰት ነበረ። አዎ ነበረ። ለዛ እኮ ስንጮህ ነበር። In fact የ77 ሚሊዮን ሲነሳ እኔ እንኳን ሁለት ሶስት ጊዜ ነው የጻፍኩት። ይጣራ ይሄ ነገር።
አንብቤ ያለው።
ይጣራ ነው። አቶ ኃይለም ቆርጫ ፈርቷል። ፈርቷል ሳይሆን ዝም አሉ። ጠቅላይ ሚኒስትር ናቸው። ጠቅላይ ሚኒስትር ደግሞ መወሰን ባለበት ጊዜ ባለመወሰኑ or በወሰነ ውሳኔ ይጠየቃል። ይህ ሁሉ ሲሆን 37 ቢሊዮን፣ አሁን አቃቤ ሕግ የነገረን 33 ቢሊዮን የውጭ ግዢ ያለ ማንስም ተገዛ ይለናል። አሁን ይህ ሁሉ ማለት ወደ ጀነራል ክንፈ ማንስም ካደረግና ትርጉም የለው።
እንደ ሀገር ከታሰበ ሀገሪቷን ለመለወጥ
አገሪቷን ለመለወጥ ነው ማለት ነው። እና ፖለቲካዊ ስርዓቱን ነው overhaul ማድረግ። Overhaul ለማድረግ ደግሞ system ኡን ማነስ ማድረግ አለብን። ሰዎች መጠየቅ አለባቸው። የህግ የበላይነት መኖር አለበት። ግልጽነት መኖር አለበት። ስለዚህ አሁን በቃ ጀነራል ክንፈ እንደዚህ አድርጎ ያለን ባንስ ብናደርግ ምንም የለው። ህዝብ እኮ ጮሆ ጨርሷል እኮ።
ይታወቅ ነበር
እና የሚታወቅ ነገር ነው።
ከለውጡ በኋላ ከክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር የመገናኘቱ እድል ገጥሞት ነበር?
አልገጠመኝም። Actually እኔ እንደ ሰው ዶክተር አብይ መኖራቸውን ያወቅኩት ኢህአዴግ እንደ ዶክተር አብይ እንዳሉ፣ ዶክተር አብይ የሚባሉ እንዳሉ የሚያወቅኩት የኦህዴድ ሊቀመንበር ሲሆኑ ነው። ከዛ በኋላ ይሄ ሰው የማን ነው ብዬ ወደ ዩቲዩብ እና ምናምን እና እስካሁንም አልተገናኘንም።
እንዴት አገኟቸው? በዩቲዩቡ?
Well, impress ነበር ያደረገኝ። So አንደኛው የኛ ትውልድ አይሆንም የሚል ነገር ቅድም የገለጽኩት አለ። So ይሄ 3 ዓመት በነበረው ግርግር የኢትዮጵያ መጻኢ ዕድል ምንድን ነው የሚሆነው፣ ከየት ነው አመራር ሊመጣ የሚችለው የሚል ነበር፣ የመቃኘት ነገር ነበር። ከዚህ በኋላ ይሄ TPLF እና ብአዴን ላይ ተስፋ ቆረጥኩኝ። ከዛ አይመጣም አልኩኝ። ከዛ የሆነ team ለማ የሚባል ነገር መጣና ይሄ team ለማ ምንድን ነው የሚለው ነው። አንደኛው መለኪያው ስለ ሀገር አንድነት ምንድን ነው አመለካከቱ፣ ስለ ህገ መንግስቱ ምንድን ነው አመለካከቱ ነው የሚለው።
እሱ ሆኖ አገኙት።
ይሄ በሚሆንበት ጊዜ ከእንግዲህ ከዚህ አካባቢ ነው መሪያችን የሚመጣው፣ whoever it is። እንዳልኩ ዶክተር አብይን አላውቅም። So በዩቲዩብ ማለት ነው ሁለት መጽሐፍ ጽፈው ነበር በ2009፣ እነሱን ነው ማነበብኩኝ። ደህና በቃ የአዲሱ ትውልድ አመራር ነው የሚል ነገር።
መሪ
ይሄ ስል ግን ስህተት አይፈጽሙም ማለት አይደለም።
ማለት አይደለም፣
ብዙ ነገር ማነስ ያደርጋሉ የሚል ነው። ግን በዛ መጀመሪያው ላይ የነበረኝ አንድ እሱ ነው። በዛ ላይ actually ጽፌ ያለው የግንቦት 20 ስጽፍ
ሪፖርተር ጋዜጣ ላይ ይመስለኛል አይቻለሁ።
እና ይሄ ነው እንግዲህ።
ጥሩ ነው። በዚህ አጋጣሚ ያው ተገናኝታችሁ ካላወቃችሁ ጥሩ መሪነታቸውን ያረጋገጡባቸውን በርካታ አጋጣሚዎች አይተዋል። ልክ ነው። አዲስ ትውልድ ያስፈልጋል። አዲስ ሆነው በአዲስ አስተሳሰብ ኢትዮጵያን በፍቅርና በመደመር ንድፈ ሀሳብ እየመሩ ነው የሚገኙትና ከዚሁ ጎን ለጎን ደግሞ ያው ስህተቶች እንደተጠበቁ ነው። ቀልባሹም አካል በዚያው ደረጃ እያሰፈሰፈ ያለበትም ሁኔታ በተለያየ መልክ ተገልጿልና መሰረታዊ፣ ምክንያቱም ቀደም ሲል በተነጋገርንባቸው ጉዳዮች ላይም ከህገ መንግስቱ፣ ከምክር ቤቶች ከመሳሰሉት አኳያ ስህተቱ ስፍር ቁጥር የሌለው ህጸጽ ነው ያወጡት እርሱና እንደዚህ አይነት ነገሮች እንዳይደገሙና መሻሻል ስላለባቸው በዚህ አጋጣሚ መልእክቱን ቢያስተላልፉ።
እንግዲህ የመጀመሪያው ነገር ያለፈውን በ context ማየት ነው። ብዙ ጊዜ የኛ መሪ ሁልጊዜ አንድ መሪ ሲመጣ or አንድ አመራር ሲመጣ ያለፈውን የመኮነን አዝማሚያ ነው ያለው። አሁን ደርግ ሲመጣ በኃይለ ሥላሴ ጊዜ ምን ጥሩ ጥሩ ተሰራ፣ እስኪ ጥሩ ጥሩ ትንሽ ብትሆን ጥሩ ጥሩ እስኪ እሱን ለማስፋት አይደለም የሚለው፣ መስፍናዊ ስርዓት ብሎ መደምሰስ ነው። ብዙ ነገር ደመሰሰ ደርግ። እኛ መጣን። እኛ ከመጣን በኋላ ደርግ አንስም ብለን ሁሉም ነገር መደምሰስ ነው። ደርግ የሰራቸው ለምሳሌ ጥሩ ጥሩ ስራዎች አሉ። ትውልድ ገድሏል። ጨፍጫፊ ነው። እሱ ላይ ጥያቄ የለኝም። ለምሳሌ የመሬት አዋጅ አለ። የመሬት አዋጅ አሁን ትልቅ ስራ ነው ደርግ የሰራው። እንደዚህ ብለን በጣም ጥሩ ጥሩ ስራዎችን ከማድረግ ይልቅ የኛን ደርግን በመኮንን እኛ ትልቅ ሰዎች እንደሆን ለማድረግ ነበር የሚሞክረው። አሁንም ጠቅላይ ሚኒስትሩ ለምሳሌ አንዳንድ ጊዜ ቆሻሻ ምናምን የሚሉት ነገር አለ። ቆሻሻ ላይ ህንፃ አይገባም። ቆሻሻ ቤት ነው የሚሰራው። ባለፈው 27 ዓመት ብዙ ጥሩ ስራዎች ሰርቷል። ብዙ መጥፎ ስራዎች ተሰርቷል። መጥፎ ላይ መሰረት አድርገህ የምትሰራው ስራ የለም። Spring board የሚሆነው ጥሩ የተሰራው ነው። ጥሩ የተሰራውን appreciate ማድረግ አለብን ማለት ነው። መጥፎውን ደግሞ እንዳለ ቅድም በገለጹት መልክ ማስቀመጥ ነው። አሁን ሰሞኑን የኤርትራ ፕሬዚደንት እየጎበኙ ነው ልማቶቹ። በዚህ 6 ወር የመጡ ልማት አይደለም፣ በዚህ 27 ዓመት የመጣ ልማት ነው። አቶ መለስ በሌላ ልንወቅሳቸው እንችላለን፣ ግን የልማት አርበኛ ናቸው። አሁን እሳቸውን በዛ ልማት ባመጡት እየመሩ በሰሩት ነገር ሳናስታውስ ከፕሬዚደንት ኢሳያስ ጋር ማነስ ማድረጉ በጣም ምንድን ነው ይሄ ነገር ነው የምለው። አሁን ዶክተር አብይ ማድረግ አለባቸው ብሎ የምገምተው ምንድን ነው፣ ያለፈውን ነገር በመደምሰስ ኢትዮጵያ ላቦራቶሪ መሆን ያለበት ቤተ ሙከራ። እስካሁን እኮ ቤተ ሙከራ ነው የሆነችው። በኃይለ ሥላሴ ነበር፣ ደርግ መጣ፣ ደርግ ማርክሲዝም ሌኒኒዝም አለ፣ የሆነ ነገር አደረገ፣ የነበረውን አንስም አደረገ። ከዛ እኛ መጣን፣ እኛም ጨመርንበት። ብዙ የተሰራ ስራ የለም ማለት አይደለም። አሁን ባለፈው ጊዜ ይሄ ደግሞ ምንድነው ኢህአዴግ ቢመራው ኢህአዴግ አይደለም ያመጣ እኮ፣ የኢትዮጵያ ሕዝብ ሰርቶ እኮ ነው ቀንና ሌት ሰርቶ ያመጣው ልማት ነው። ይሄን ልማት recognize ማድረግ አለብን። ይሄ ማህበራዊ ልማት recognize ማድረግ አለብን። ይሄን recognize እያደረግን ስህተቶች ማለት ማድረግ አለ። ባለፈው 27 ዓመት የጨለማና የዝርፊያ ዓመት ነው በሚል በሚያሰኝ መንገድ ነገሩ ሲሄድ እንደገና ከ10 ዓመት ወር 20 ዓመት በኋላ ሌላ አመራር ሲመጣ የራሱ አመራር ከዚህ ጋር እያነጻጸረ እንደገና ዶክተር አብይ እንደዚህ አደረጉ እያለ የሚሄድ ከሆነ እኛ እየተደመሰስን እየተደመሰስን የምንሄድበት ሁኔታ ነው የሚኖረው። አንደኛው ይሄ ነገር ነው። ሁለተኛው ተቋሞች በሚመለከተው አሁን ያሉት ተቋሞች አሁንም የተወካዮች ምክር ቤት አሁን ለምን አልተሻሻለ ነው ማለት ነው። In fact ትንሽ ተስፋ ያደረኩበት ይሄ የሁለተኛው የአዋጅ ሲታወጅ ትንሽ ተስፋ አድርጌ ነበር። ግን አሁንም ግን ዶክተር አብይ እነዚህ ማለት ካቢኔያቸው ሲያቋቁሙ serious የሆነ ጥያቄ እንኳን የጠየቀ ሰው የለም። By the way የመጀመሪያ ሴት ፕሬዚዳንት፣ የመጀመሪያ ሴት መከላከያ፣ የመጀመሪያ የጠቅላይ ፍርድ ቤት ፕሬዚደንት፣ የመጀመሪያ የሰላም ዩኒቨርሲቲ የሰላም ሚኒስትር ሲመደብ በጣም ነው ደስ አለኝ። መሰረታዊ ለውጥ ነው ይሄ። እና አንድ ጓደኛዬ ብሎ ማለት እቺ ሴትዮ መከላከያ ልትመራው ትችላለች ወይ አለኝ። ለምንድን ነው አሁን የምጠይቀው? ብዙ ጊዜ discuss እናደርጋለን። ለምንድን ነው አሁን የምጠይቀው? አሁን ካሉት ሴትዮ በፊት የነበረውስ ለምን አትጠይቅም? ወንድ በመሆኑ ነው እንደማትጠይቀው? ለምንድን ነው አቶ ስራጅ ማንስ ነው ሲኖርስ ለምንድን ነው የማትጠይቀው? ሁለተኛ ሚኒስተር ስራው ምንድን ነው የሚል ጥያቄ ነው። ሚኒስተር እኮ የፖሊሲ ነው። ስለ security ብዙ ዝርዝር የሚያውቅ አይደለም የሚፈለገው። ለዛ ነው ሲቪል መሆን አለበት የሚሉ በህገ መንግስታችን ፖሊሲ ነው የሚለው። ፖሊሲ ማለት ደግሞ መጀመሪያ በህገ መንግስቱ ማወቅ፣ በህገ መንግስቱ ማመን፣ ህገ መንግስቱን ተግባራዊ ለማድረግ መንቀሳቀስ ነው። ስለዚህ ሴትዮዋን አላቃቸው፣ ግን ይሄ taboo የነበረው መሰባበሩ ራሱ አሁን የተመደቡት ብቁ ናቸው ብቁ አይደለም የሚለው ነገር እኔ ማነስ ምን ላደርግ አልችልም። ይሄን ለምሳሌ እንደዚህ አይነት ጥሩ ጥሩ ነገሮች አሉ። ግን አሁንም ለምሳሌ አንደኛው ጥሩ ነገር ያየሁት የፕሬዚደንቷ፣ የጠቅላይ ፍርድ ቤት ፕሬዚደንት at least በአጠቃላይ ቢሆንም ስብዕናቸውን አውቃለሁ። ለውጥ ለማምጣት የሚችሉ ይመስለኛል ነው እንግዲህ። ግን አሁንም ተቋማዊ ችግር አለው። የተወካዮች ምክር ቤት አሁንም rubber stamp ነው። አሁንም የዚህ የስራ አስፈጻሚው ትዕዛዝ ነው የሚቀበለው አሁን።
የበላይነት
ስለዚህ እነዚህ ተቋማዎች ላይ ብዙ መስራት ያስፈልጋል። ከኤርትራ ከሌሎች ጋር ያለውም ብዙ transparency ያስፈልገዋል። ግን ለውጥ ግን ያስፈልገናል ሁላችንም ማለት ነው። ሌላው ደግሞ አንድ አሁን ያለው የመንጋ ፖለቲካ አለው። ለውጥ የሚደግፍ ለመደገፍ መብት ነው። መብት ለውጥ ያለመደገፍም መብት ነው። አሁን ዋልታም ሳይ ፋናም ሳይ አንድ አቅጣጫ ነው የሚሄደው። ይህ የመንጋ ፖለቲካ ነው። ለውጥ አያስፈልግም የሚሉ ሰዎችን ማቅረብ አለባቸው። ለውጥ እንኳን ለውጥ እንዳይመጣ እንኳን ህጋዊና ሰላማዊ በሆነ መንገድ እስከሄደ ድረስ ይህን ለውጥ አያስፈልገንም የነበረው ይሻለናል የሚሉ ሰዎች እኮ መቅረብ አለባቸው። ይሄ ባለፈው ጊዜ የነበረው ችግር እሱ ነው። አሁንም እየተደገመ ነው። ስለዚህ አሁን ዋናው ነገር ምንድን ነው? አካታች ፖለቲካ ነው የጀመሩት፣ ግን እየተደባለቀ ነው። አንዳንድ ጊዜ የሚያስፈራ ነው የሚሆነው። አንዳንድ ጊዜ ያስፈራል። ጠቅላይ ሚኒስትር አብይ ያሉት ነገር ሁሉ ነገር ትክክል፣ ሌላ የሆነው ምንድን ነው የነበረው ስንጽፍበት የነበረው ምንድን ነው? ኢህአዴግ
ያለው ነገር ሁሉ ትክክል ነው።
ከኢህአዴግ መንገድ ከኢህአዴግ መንገድ ውጭ የጥፋት መንገድ ነው ሲባል የነበረው። አሁን ደግሞ ከለውጥ ከለውጥ ውጭ ሌላው የጥፋት መንገድ ነው።
በኋላም ተመሳሳይ ነገር።
ለውጥ እኮ ፖለቲካዊ አስተሳሰብ ነው። እኔ ለውጥን እደግፋለሁ። አንድ ትልቁ ችግር ደግሞ በደንብ መሳተፍ ያለበት የለውጡ ፕሮግራም ሰፋላና ጥልቀት ባለው መንገድ ይቀመጥ። አሁን አንደኛው ችግር እሱ ነው። እዚህም እዛም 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 ለውጥ ሲባል ጸረ ለውጥ የሆነው እንኳን ለውጥ ደግፋለሁ for tactical reasons። ስለዚህ የለውጡ ፕሮግራም በሚገባ ይሰራ፣ ጥልቀት ይኖረው፣ comprehensive ይኖረው። በዚህ መሰረት ደግሞ ህዝቡ ማለት ነው። ከዚህ ጋር በተሳሰረ ምንድን ነው ያለፈው ጥፋት ለአንድ ድርጅትና ለተወሰኑ ግለሰቦች መስጠት የለብንም። ያለፈው ልማት የሁሉም ነው፣ የኢትዮጵያ ህዝብ ነው። ኢህአዴግ እየመራ ነው።
ግን በነገራችን ላይ እዚህ ጋር እንደው አሁን ያነሱት ነገር ብዙ ብዙ ሰዎች ሲያነሱት ሰማለሁና እንደ ተቋም እንደ መንግስት ይሄ ነገር ተነስቷል ብሎ መደምደም ይቻላል ወይ? አንዳንድ ግለሰቦች በተለያዩ አካላት ስም ጥፋቶችን ለጥቂት ጥፋቶችን ለአንድ ቡድን ወይም ለአንድ ክልል የሚሰጡት የግለሰቦች አጀንዳ እንጂ እንደ መንግስት እንደዚህ ተወስዷል ብሎ መደምደም ይቻላል?
ማረም አለበት። አሁን ቅድም ያልኩህ እኮ ነው መወሰንና ያለ መወሰን እኮ ነው።
መንግስት ማረም አለበት። ወደ ጥፋት እንዳይወስደን ማረም አለበት።
አዎ ማረም አለበት። አሁን እኮ ሀገራችንን መስደብ እኮ ነው።
አዎ ግን እኮ እያረሙ ነው።
ሁለት ሰዎች or ሶስት ሰዎች
አሁን አይተው ከሆነ ሰሞኑን ክልሎቹ ያወጧቸው መግለጫዎች ላይ በየማህበራዊ ሚዲያው ላይ አሁን በሙስና ተይዘው እርምጃ የተወሰደ ወይም ደግሞ ተጠርጥረው የተያዙ አካላትን ወደ ብሔርና ወደ ቡድን ወይም ወደ አንድ ክልል ወደ ተለየ አካል ማላከክ ተገቢ፣ ሙስና ሌላ የባህሪ ጉዳይ እንጂ የብሔር ጉዳይ አለመሆኑን የተመለከተ መግለጫ እየሰጡ ነውና ማረም በዚህ ሊረጋገጥ ሊገለጽ አይችልም።
አዎ፣ ግን ከዛ በላይ ነው መካሄድ አለበት።
እሺ።
ምንድን ነው የሚሆነው? ለምሳሌ አንዱ ለምሳሌ የሚጠረጠር criminal ካለ ሁሉም ማውገዝ አለበት።
አዎ።
የሚጠረጠር እስከሆነ ድረስ ቁጥጥሩ ውስጥ አለበት። ግን አጠቃላይ መንፈሱ ስታየው አሁን የሚያቀርባቸው ሰዎች ለምሳሌ በቴሌቪዥን የምታቀርቧቸው እሱን የሚደግፉ ናቸው የምታቀርቧቸው። እነሱንም የሚከላከል ሰው ማቅረብ አለባቸው።
Alternative ህዝቡ alternative አመለካከቱ የያዝ ማለት ነው። አሁን
ምናልባት ከሱ ጀምሬ ይሆን እኔ ምናልባት ከእርሱ ጀምሬ ይሆን በዚሁ ልቀጥል።
እሺ።
ሁሉንም ነገር የመሰለውን የሚናገር ከእርሱ ጀምሬ ያለው ማለት ነው።
አዎ፣ Okay, thank you, thank you። እና አሁን ምንድነው የሚሆነው? በጥንቃቄ ካልተያዘ አንድ ጊዜ ከአንድ ብሔር ወደ ሌላ ብሔር፣ ሌላ ጊዜ ብሔሩ አሁን ተሸንፏል ብለህ እንደገና ወደ ሌላ የምትሄድ ከሆነ አደገኛ ነው የሚሆነው። ስለዚህ አሁን ምንድነው ህገ መንግስቱን እስካለ ድረስ ሊያምኑበት ይችላሉ፣ ያምኑበት ይባል፣ ግን ይሄ ነው የምንተዳድርበት አሁን። ስለዚህ ህገ መንግስቱ ማክበር፣ ብዙሃነትን ማክበር፣ ያለፈውን ጥሩ ነገር ማየት፣ መጥፎውን ነገር ማስቀመጥ፣ በጥሩ ነገር ላይ ተመስርተን ነው እንግዲህ ጥሩ ነገር የምንሰራው።
እወደድ ባይነትና አደር ባይነት የትም አያደርስም ነው።
አዎ አያደርስም። አሁን የመንግስት እና የድርጅት ሚዲያዎች እኔ አፍራለሁ አሁን ባለው ሁኔታ።
እሺ፣ ለዛሬው በዚሁ ይብቃን። ውድ ተመልካቾቻችን፣ ሜጀር ጀነራል አበበ ተክለ ሃይማኖት ወይም በተለምዶ ስማቸው ጆቤ ብዙ ተሞክሯቸውን እንደወሰዳችሁ፣ በተለይ ከለውጡ ጋር ሚና ይኖረናል ብላችሁ የምታስቡ ተመልካቾቻችን፣ በተለያየ የእውቀት ደረጃ ላይ የምትገኙ ወጣቶችም በተመሳሳይ እንግዲህ የመማርን ትርጉም እንደዚሁም የራስን ማወቅን ትርጉም ላመኑበትም መቆም የተመለከቱ ጉዳዮችን ኢህአዴጎችን ጨምሮ ተቃዋሚዎችም ሁሉም አካላት የተሻለና የተለየ ግንዛቤ ከዚህ ልትወስዱ የምትችሉበት እድል ተፈጥሯል ብዬ አስባለሁ። በእናንተው በመላው ተመልካቾቻችን ስም ሜጀር ጀነራል አበበ ተክለ ሃይማኖትን አመሰግናለሁ። ስሜነህ ባይፈርስ ነበርኩኝ። በተመሳሳይ በሌላ ዝግጅት በሌላ ርዕሰ ጉዳይ ደግሞ እንገናኛለን። አመሰግናለሁ። ጤና ይስጥልኝ።
እሺ፣ እኔም አመሰግናለሁ። Thank you።
እሺ።
እንኳን ለመውሊድ በዓል በሰላም አደረሰዎ። አብሮነታችንን የምንጋራበት ውብ ባህል አለን። ካለን በማካፈል ደስታን መጋራት ደግሞ አብሮነታችንን ይበልጥ ያደምቀዋል።
فالله لا نحرم في الجنة.
ለወዳጆቻችንና ቤተሰቦቻችን ትክክለኛውን ስጦታ መስጠት ስጦታችንን የበለጠ ተወዳጅ ያደርገዋል። በዚህ አጋጣሚ ኩባንያችን በኢትዮ ገበታ ከመደበኛው ታሪፍ ባነሰ ዋጋ ካቀረባቸው የድምፅ፣ የኢንተርኔት ወይም አጭር የጽሑፍ መልእክት ጥቅል አገልግሎቶች የፈለጉትን በመምረጥ ለወዳጅ ዘመዶ ስጦታ እንዲያበረክቱ እንዲሁም ለእርሶም እንዲጠቀሙ ተጋብዘዋል። መልካም የመውሊድ በዓል። ኢትዮ ቴሌኮም።
ጋምቤላ የበረሃ ገነት፣ የተፈጥሮ ልዩ ውበት፣ የሀብትና የብልጽግና ትሩፋት። ጋምቤላ ዓመቱን ሙሉ የሚፈሱ ሰፋፊ ወንዞችና ሐይቆች ባለቤት ናት። በቱሪዝም መስክ ጋምቤላ የኢንቨስተሩን ቀልብ የሚስቡ በርካታ አማራጭ አላት።
የውጭ ሀገራት ጎብኚዎች አይን ማረፊያ ጋምቤላ።
ለሆቴልና ቱሪዝም አገልግሎት የሚውል የፓርክና ጥቅጥቅ ደን ልማት ጋምቤላ ልዩ ያደርጓታል። ለባለ ሀብቶች ከገበያው ጋር ተወዳዳሪ የሚያደርጓቸው ዘርፍ ላይ በአማራጭ እንዲሳተፉ ምቹ ሁኔታ ተፈጥሯል። ይምጡ፣ የቱሪዝም ሀብት ላይ ኢንቨስት ያድርጉ።
የክልሉ መንግስት ከመቼውም ጊዜ በላይ ዝግጁ ሆኖ ይጠብቅዎታል።
እርስዎን ለመቀበል በራችንን ክፍት አድርገን በእንግዳ ተቀባይነት ባህላችን ደምቀን እንኳን ደህና መጣችሁ ብለን በደስታ እንቀበሎታለን። የጋምቤላ ክልላዊ መንግስት።
ሐኪም የመሆን ህልም ነበረኝ። ቤተሰቦቼን በስራ አግዛለሁ። የመጀመሪያ ደረጃ ትምህርቴን ስማር ብዙ ኪሎ ሜትሮች በእግር እጓዝ ነበር። የሁለተኛ ደረጃ ትምህርቴን ለመማር አጎቴ ጋር ሄድኩ። ስራ እየሰራሁ እማር ነበር። ስለ ቤተሰብ እቅድ አገልግሎት አማራጮች ከባለሙያ ጋር እማከራለሁ። ወደ ህልሜ ለመድረስ በሚያግዙኝ መንገዶች ላይ እጓዛለሁ።
አሁን ህልሜ ጋር ደርሻለሁ።
መልካም እቅድ የመልካም ህይወት ጅማሬ ነው። ህልም ያለ እቅድ ከንቱ ምኞት ነው። ለተጨማሪ መረጃ በ8044 ላይ ይደውሉ።